ሰላም ሰላም፣ እንደምን ሰንብታችኋል? ይህ በየሳምንቱ በሰዓት የሚቀርብላችሁ የአንዳንድ ነገር ጥንቅሮች ነው። አብራችሁን ቆዩ። ዛሬ ደግሞ የአንዳንድ ነገር ጥንቅሮች በደርግ ዘመነ መንግስት የመገናኛ ሬዲዮ ስለሰረቀችው አይጥና ካናዳና ፑቲን እናገናኛለን። አብራችሁን ቆዩ። በቅድሚያ የደርግ ዘመነ መንግስት ለ17 ዓመት የቆየ ቢሆንም ብዙ ጥሩና መጥፎ ታሪኮችን ሰንዶ ይዟል። ከብዙ በጥቂቱ ብዙ ምሁራን ያለቁበት፣ ለሀገር ይጠቅማሉ የተባሉ ከሀገር ወጥተው የቀሩበት እናም ብዙ ብዙ ማለት ይቻላል። ይህ አንደኛው ገጹ ነው። ሌላኛው ደግሞ የኢህአዴግ መንግስት እየጠነከረ ክፍለ ሀገሮችን እየያዘ አድማሱን እያሰፋ እና ድሎችም እያስመዘገበ ለደርግ ከተገዳዳሪነት ወደ ማስጨነቅ ዘልቆ እያሸበረ የነበረበት ወቅት ነው። በሌላ በኩል ደርግ የሚይዘው የሚጨብጠውን አጥቶ ወዲያና ወዲህ ይላል። በአንድ በኩል ከኤርትራ ጋር ትንቅንቅ ገጥሟል። ምክንያቱም ግልጽ ነበር። ሌላኛው ፈተና ደግሞ ከላይ የጠቀስኩት የኢህአዴግ ወደ መሀል ሀገር እየገሰገሰ ነው። እንግዲህ በዚህ ውጥረት ውስጥ ነው ከላይ ፍንጭ የሰጧችሁ የባለ ታሪኳ አይጥ የሚጀምረው። አዲስ አበባ በስጋትና በውጥረት ውስጥ ነች። በሰሜኑ የነበረው የወያኔ እንቅስቃሴ መሀል ሀገር ሊቃረብ እንደሚችል ፍንጮች መታየት ጀምረዋል። ታዲያ በአንድ መጥፎ አጋጣሚ ሁለት የሚቀራረቡና ወዳጅ የሆኑ ወታደሮች ከጎፋ ካምፕ ያለውን ሲግናል ተረኛ ጠባቂ ሲሆኑ አንደኛው ሰዓቱ ደርሶ ይለያያሉ። ብዙም ሳይቆይ የመገናኛ ሬዲዮኑ ሲግናል ጣቢያ በመብረቅ እንደተመታ አሊያም በቦምብ እንደጋየ በሚመስል ነገር ሁሉ ነገር ጸጥ አለ። ግንኙነት ተቋረጠ። በካምፑ ብቻ ሳይሆን በደርጎች መንደር ትልቅ ድንጋጤን ፈጠረ። ሩጫ፣ ስጋት፣ ጥርጣሬና ውል አልባ ግርግር፣ ግራ መጋባት። በዚያ ደግሞ የጎንደር ከተማ በአማጽያኑ እጅ ወደቀች ተባለ። የጸጥታ ኃይሉ መረበሽ፣ የሲግናሉ መቋረጥ፣ ሁሉም በአንድ ላይ ገጠመ። ጠባቂ ወታደር ለምርመራ በቁጥጥር ስር ዋለ። በቁጥጥር ስር ማዋል ብቻ ሳይሆን ወደ ዘብጥያ ወረወሩት። በተፈጠረው ችግር ሁሉም ነገር ጸጥ ብሏል። ለመተንፈስ ራሱ ፈቃድ ያስፈልጋል። መስሪያ ቤቱ ጸጥ ብሏል። ህይወት እንዲህ እያለ የመከራ ህይወት ሲገፋ አብሮት የነበረው ጓደኛው በዚያ ሲግናል ጠባቂ ሆኖ ግዳጁን ይወጣል። የአበራሽን ጠባሳ ያየ በእሳት አይጫወትም እንዲሉ በንቃት ይጠብቃል። ወፍ እንኳን ሲግናል ላይ እንድታርፍ አይፈቀድላትም። ታዲያ እንደለመደችው በበነጋው አይጦ ቀጥታ ወደ ማሰራጫው ትሄድና እንደለመደችው ስትጎረጉር በማሰራጫው ላይ ተረኛ የነበረው ባልደረባ የሆነ ድምፅ ይሰማል። መቼም የአይጥን ሌብነት እንቅስቃሴ ማስተዋል ይቻላል። ጠባቂው ወታደር ክላሹን አንስቶ አነጣጠረባት። ደግሞ ወጥመድ እንጂ ጥይት ለአይጥ ሊባል ይችላል። እሱ ግን አለመ፣ አነጣጠረ። እናም በሚገርም ሁኔታ ቀነደባት። ከመቅጽበት መሬት ላይ ወደቀች። ወታደሮቹ ተሰበሰቡ። እስኪ የመገናኛ ሽቦውን ትልሰው ትቆረጥም ስለነበር ሆዷ በሰንጢ ዘነጠሉት። በውስጧም ሆድ ዕቃዋ ውስጥ ሽቦ ተገኘ። እናም ወደ አንድ መላምት ገቡ። ሲግናል ሙሉ በሙሉ በተቋረጠ ጊዜ ጠላት ገብቶ ሳይሆን ያጠፋው የጥበቃ መላልትም ከሚል ውጪ አንዳች ምክንያት አልነበረም። ጥበቃው ዘብጥያ እንዲወርድ ከመሆኑ ውጪ እንደዚያው አይጧ ሆድ በተገኘው ሽቦ ምክንያት ሲግናሉ መቋረጡን ተረጋገጠ። እስረኛውም ወታደር ሊፈታ ቻለ። ወይ ጉድ! አይጥም ወግ ደርሷት ወታደርን ወደ ዘብጥያ መንግስትና ሀገርን የመረበሽ አቅም ስታገኝ ይገርማል። ጊዜ የሰጠው ቅል አሉ። በነገራችን ላይ ስለ አይጦች ወደፊት ብዙ መረጃ አካፍላችኋለሁ። ለምሳሌ አይጦች ያገኙትን የሚቦረቡሩት ወይም የሚበሉት ለመኖር ሲሉ ነው። አለበለዚያ የገዛ ጥርሳቸው ወግቶ ይገድላቸዋል። ምክንያቱም ጥርሳቸው እስኪሞቱ ድረስ ማደጉን ስለማያቆም ነው። በአይጥ ምክንያት ለእስር የተዳረገው ወታደር በአይጧ ጦስ ስለሆነ አይጥ ላይ ምን አቋም እንዳለው ለማወቅ ይቸግራል። ብቻ ዘይገርም ነው። ሌላኛው ጉዳያችን ፑቲንና ካናዳ ናቸው። በነገራችን ላይ ካናዳ በቆዳ ስፋት ከሩሲያ ቀጥሎ ትልቋ ሀገር ነች። ግን አብዛኛው ክፍሏ በበረዶ የተሸፈነ ነው። ሌላው ስለ ካናዳ ካነሳን አይቀር ስለ ስንዴ መነሳቱ አይቀርም። የሚገርመው ነገር ከዓለም ሁለተኛ ሰፊ ሀገር ብትሆንም አብዛኛው ክፍሏ በበረዶ የተሸፈነ ነው። እንዲያም ሆኖ ስንዴ አምርታ ከራሷ አልፋ በስንዴ ምርት ከዓለም ቀዳሚ ነች። እሷን ተከትለው እነ ዩክሬን፣ እነ ሩሲያ ወደ ተቀረው ዓለም ስንዴ ይልካሉ። ፑቲን ከቅርብ ዓመታት ወዲህ እየታወቀ እየገነነ የመጣ መሪ ነው። እንደነ አሜሪካና ተከታዮቿ ላሉ ሀገሮች ከስጋት ባለፈ መገዳደር የቻለ መሪ ነው። ሩሲያንም ከቀድሞ ስሟ ከነበራት ከፍ ያደረገ መሪ ነው። ታዲያ ፑቲንና ካናዳውያን እንዴት ሊዋሃዱ ቻሉ? ፑቲን የሚታወቀው በኃይለኝነቱ፣ ጥጋበኛ መሪዎችን ሲያስተነፍስ፣ ሲያሻው ነዳጅ የሚሸጠው በሩሲያ ገንዘብ ነው እያለ የሚያስቸግር መሪ ነው። እንዴት ካናዳውያን ሊወዱት ቻሉ? ነገሩ እንዲህ ነው። መቼም በየሀገሩ ብዙ አስገራሚ ነገሮች አሉ። ለምሳሌ ያህል ኢትዮጵያን ካነሳን በባህል ምግቦቿ ትታወቃለች። እንደነ ቻይና፣ ጃፓን፣ ደቡብ ኮሪያ ያሉ ሀገራት ደግሞ ቁጥር አራትን በጣም ነው የሚጠሉት።
ቁጥር 4 እንደ ሞት ወይም እንደ መጥፎ ዕድል ይቆጠራል። ብቻ በየሀገሩ አስገራሚና አስደናቂ ባህሎች፣ ወግና ስርዓቶች አሉ። እናም ከላይ ስለ ካናዳና ስለ ፑቲን ቁርኝት ያነሳሁት ያለ ምክንያት አይደለም። ካናዳውያን ፑቲን እያሉ የሚያሞጋግሱት የሩሲያውን መሪ ሳይሆን ትክክለኛ አመጣጡ ክርክር ቢደረግበትም በ1950ዎቹ መገባደጃ ላይ በኩቤክ የገጠራማ ከተሞች መጠጥ ቤት ውስጥ እንደመጣ ይታመናል። የካናዳ የምግብ ዝግጅት አብዛኛውን ከውጭ ተጽዕኖ የተደረገበት ነው። እነዚህም ሀገራት እንግሊዝ፣ ስኮትላንድ እና ከፈረንሳይ የመጡ ተጽዕኖዎችን እና እንዲሁም በአሜሪካ ተወላጆች የሆኑ ምግቦች ጭምር ናቸው። ከእነዚህ ምግቦች አንዱ ፑቲን ነው። ፑቲን የካናዳ በጣም ተወዳጅ ምግብ ነው። ፑቲን የካናዳ በጣም ተወዳጅ ምግቦች አንዱ ነው። ፑቲን የተለመደ የካናዳ ምግብ ነው። የፈረንሳይ ጥብስ፣ ቺዝ፣ እርጎና የመረቅ ያቀፈ ነው። ይህ ጣፋጭ ምግብ የካናዳ ዋና ምግብ ነው። በ1950ዎቹ በኩቤክ የተፈጠረ ሲሆን ብዙም ሳይቆይ በመላ ሀገሪቱ ለሚገኙ ሬስቶራንቶች ተወዳጅ ምግብ ሆነ። ፑቲን የሚለው ቃል መነሻ ቃሉ pudding ከሚለው የእንግሊዝኛ ቃል ሲሆን ትርጉሙም በተለምዶ የአንድ ነገር ድብልቅ ማለት ነው። በኩቤክ ውስጥ ፑቲን ከዚህ ተወዳጅ ምግብ ጋር ተመሳሳይነት ያለው እስኪሆን ድረስ ይታወቃል። ምግቡ የሚጀምረው በፈረንሳይ ጥብስ ነው። ከዚያም የቺዝ እርጎ ትጨምራለህ። ይህም የሚጣፍጠው መጠን ያለው እርጎ ወተት፣ በመጨረሻም ከላይ ባሉት ነገሮች ላይ የስጋ ሽፋን ታክላለህ። ብዙ የሰንሰለት ሬስቶራንቶች ባህላዊ የፑቲን recipe ይይዛሉ። በመላ ሀገሪቱ ባሉ ቦታዎች ላይ ልዩ ልዩ ፑቲኖችን ማግኘት ትችላለህ። ይህ ተወዳጅ ምግብ ከ100 በላይ ልዩ የሆኑ ፑቲን ቅንጦችን ይይዛል። እነሱ ፑቲን እያሉ የሚመገቡት ምርጥ ምግብ ነው። እግር ጥሎት ካናዳ ካቀኑ ፑቲን ሳይቀምሱ እንዳይመጡ። ስለ ንጥረ ነገር፣ ጥራት ያላቸው ንጥረ ነገሮችን ለትክክለኛው ፑቲን ወፍራም የተቆረጠ recipe ድንች፣ ለጥብስ ትኩስ ነጭ የቼዳር አይብና እርጎ እና ከበሬ ስጋና ከዶሮ መረቅ ጋር የበለጸገ ምግብ ነው። ውድ ተመልካቾቻችን፣ የዛሬ አንዳንድ ነገር ጥንቅሮች የሰማችሁትን ይመስል ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Page ኡን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። መልካም ጊዜ።